ውድ የኢትዮስኮፕ ቤተሰቦች፣ ሰላምና ጤና በያላችሁበት እንዲደርስ እየተመኘን የዕለቱን አንኳር ዜናዎች ይዘን ቀርበናል። በዛሬ የዜና ጥንቅራችን የምንመለከታቸው ለባርነት ጨረታ ቀርባ የነበረች ኢትዮጵያዊት 700 ሺህ ብር ተከፍሎ ነፃ ስለመውጣቷ፣ ትራምፕ በብሪክስ አባላት ሀገራት ላይ ታሪፍ በእጥፍ ለመጨመር ስለመዛታቸው፣ በዩክሬን ጦርነት ላይ የሚሞቱ የአሜሪካ ተዋጊ ቁጥር እየጨመረ ስለመምጣቱ፣ ሐማስ ወታደራዊ አዛዥ መሐመድ ዴይፍ መገደሉን ስለማረጋገጡና ሌሎችም ተጨማሪ ዜናዎችን ይዘናል። አብራችሁ እንድትቆዩ በመጋበዝ ቻናላችንን subscribe፣ like፣ share እንዲሁም የደውል ምልክቱን መጫን እንዳትረሱ እያስታወስን ወደ ዕለት ወደ ያዝንላችሁ ወሬዎች እናመራለን። ለባርነት ጨረታ ቀርባ የነበረች ኢትዮጵያዊት 700 ሺህ ብር ተከፍሎ ነፃ መውጣቷን ተናገረች። ከጥቂት ሳምንታት በፊት በሊቢያ ለባርነት ጨረታ ቀርባ የነበረች ኢትዮጵያዊቷ ነይማ ጀማል ለአጋቾቿ 700 ሺህ ብር ተከፍሎ ነፃ መውጣቷን ተናገረች። በፎቶዎችና በቪዲዮዎች ላይ አፏ በጨርቅ ተለጉሞ ስቃይ ሲደርስባት ትታይ የነበረች ነይማ በቤተሰቧ አማካኝነት ገንዘብ ከኢትዮጵያ ተሰባስቦ ከተላከ በኋላ ከ2 ቀናት በፊት አጋቾቿ ወደ ከተማ አምጥተው እንደለቀቋት አስረድታለች። ታግታ ከነበረችበት ስፍራ እሷን ጨምሮ በርካታ ሰዎች ቢኖሩም የተለቀቁት ገንዘብ የከፈለላቸው ውስን ሰዎች ነበሩ ማለቷን ከቢቢሲ ጋር ባደረገችው ቆይታ ገልጻለች። እንዲሁም በአሁኑ ወቅት በሊቢያ እንደምትገኝና ከዚህም በኋላ ምን እንደሚፈጠር አላውቅም ስትል ጭንቀት ላይ እንደሆነች ተናግራለች። ተማሪ የነበረችው ነይማ ከኦሮሚያ ክልል ሻሸመኔ በአዲስ አበባ በኩል ወደ ጎንደር በማምራት ከኢትዮጵያ በመውጣት ነበር ስራ አለ ተብላ ወደ ሊቢያ ያቀናችው። አዲስ አበባ የተዋወቀቻቸው ሁለት ኢትዮጵያውያን ወንዶች በሳራ በረሃ በኩል በውሃ ጥም ሕይወታቸው አልፏል ብላለች። ሌሎች ስደትን አማራጭ ለሚያደርጉ አገራቸው ውስጥ ቢቀመጡ ይሻላቸዋል። መንገድ ላይ በሽታ አለ፣ ሞት አለ፣ ብዙ ጓደኞች መንገድ ላይ ሞተዋል ስትል መክራለች።
President-elect Trump is vowing to impose 100% tariffs on BRICS nations unless they commit to not developing a new currency. Trump made the declaration in a Truth Social post Saturday, saying, quote, "There is no chance that the BRICS will replace the U.S. dollar in international trade."
ትራምፕ በብሪክስ አባላት ሀገራት ላይ ታሪፍ በእጥፍ ለመጨመር ዛቱ። ሩሲያና ቻይናን ጨምሮ 10 አባላት ያሉት ብሪክስ አዲስ የመገበያያ ገንዘብ ለማስተዋወቅ እየሰራ ነው መባሉ ይታወሳል። የአሜሪካ ፕሬዝደንት ዶናልድ ትራምፕ የብሪክስ አባላት ሀገራት ላይ ታሪፍ ጭማሪ ሊያደርግ እንደሚችል በድጋሚ አስጠንቅቀዋል። ፕሬዝደንቱ በ2024 ፕሬዝደንታዊ ምርጫ ማሸነፋቸው እንደተገለጸ ያስተላለፉት መልእክት በትላንትናው ዕለትም ትሩዝ ሶሻል በተሰኘው ማህበራዊ ትስስር ገጻቸው ላይ ደግመውታል። የብሪክስ አባላት ሀገራት የብሪክስ ገንዘብ እንደማይፈጥሩ አሊያም ዶላርን የሚተካ የትኛውንም መገበያያ ገንዘብ እንደማይጠቀሙ ሊያረጋግጡልን ይገባል። ይህ ካልሆነ ግን 100% ታሪፍ ይጣልባቸዋል ነው ያሉት ትራምፕ በማህበራዊ ትስስር ገጻቸው ላይ። ፕሬዝደንቱ የአሜሪካ ዶላርን ላለመጠቀም የወሰኑ ሀገራት ከአሜሪካ ገበያ እንደሚሰናበቱ ማስጠንቀቃቸውንም ሮይተርስ ዘግቧል። የ78 ዓመቱ ፕሬዝደንት ወደ አሜሪካ የሚገቡ ዕቃዎች ላይ ታሪፍ መጨመር አንዱ የፖሊሲያቸው ማስፈጸሚያ አድርገውታል። ትራምፕ ዋይት ሀውስ እንደገቡ ከካናዳ፣ ሜክሲኮ፣ ቻይና የሚገቡ ዕቃዎች ላይ 5% ታሪፍ ጭማሪ መደረጉን መግለጻቸው ይታወሳል። ውሳኔያቸውም ህገወጥ ስደተኞችና አደንዛዥ ዝውውር ላይ ለመከላከል እንደሚያግዝ አምነውበታል። የብሪክስ አባላት ሀገራትም ዶላርን የሚተካ መገበያያ ገንዘብ እንዳይጠቀሙ ለማስጠንቀቅ የታሪፍ ጭማሪ ማስጠንቀቂያ አድርገው ደጋግመው እያነሱት ነው። በቅርቡ ኢንዶኔዥያን 10ኛ አባሉ ያደረገው ብሪክስ 16ኛ ጉባኤውን በሩሲያ ካዛን ሲያካሄድ የራሱን መገበያያ ገንዘብ እውን ስለሚያደርግበት ሁኔታ ምክክሮች እንደነበሩ ተገልጿል። የቀዳሚዋ ብሪክስ መስራች ሩሲያ በዩክሬን ጦርነት ምክንያት ከዓለም አቀፉ የገንዘብ ማስተላለፊያ ስርዓት ስዊፍት እንድትወጣ መደረጉ ሞስኮ ክፉኛ ጎድቷል። ቤጂንግም ብትሆን ከዋሽንግተን ጋር የገባችው የንግድ ጦርነት የዶላር የበላይነት ካላከተመ ምዕራባውያን የበላይነት የተያዘውን ዓለም ስርዓት መገዳደር እንደማትችል እንድታምን አድርጓታል። ሐማስ ወታደራዊ አዛዡ መሐመድ ዴይፍ መገደሉን አረጋገጠ። የፍልስጤም ቡድን ሐማስ ወታደራዊ አዛዡ መሐመድ ዴይፍ መገደሉን ለመጀመሪያ ጊዜ አረጋግጧል። የእስራኤል ጦር ዴይፍን ባለፈው ዓመት ሐምሌ ወር ላይ በካን ዩኒስ በፈጸሙት የአየር ጥቃት እንደተገደለ ብትገልጽም ሐማስ እስከ ትላንት ድረስ ማረጋገጫ አልሰጠም ነበር።
The Israeli army says it has killed the commander of Hamas's military wing. It says Mohammed Deif was killed in an attack on a building in Khan Yunis, southern Gaza, 3 weeks ago. Hamas is yet to confirm the reports.
እስራኤል 1200 ገደማ ሰዎች የሞቱበትን የጥቅምት 7ቱን የሐማስ ጥቃት ያቀደ፣ ያቀነባበረና ያስፈጸመ ነው በሚል የምትጠቅሰው መሐመድ ዴይፍ ከፈረንጆቹ 2002 ጀምሮ የሐማስ ወታደራዊ ክንፍ አልቃሳም ብርጌድ መሪ ሆኖ አገልግሏል።
በ1985 በካን ዩኒስ ስደተኞች ጣቢያ የተወለደው ዴፍ ትክክለኛ ስሙ መሐመድ ዲያብ አልማስሪ እንደነበረ ፍራንስ 24 አስታውቋል። ዴፍ የሐማስ ተዋጊዎች በእስራኤል ላይ ያልተጠበቀ ጥቃት ለመፈጸም የተጠቀሙባቸውን የምድር ውስጥ መተላለፊያ ዋሻዎች በማስገንባትና የቃሳም ብርጌድ መተማመኛ የሆነውን ቃሳም ሮኬት በማሰራት ስሙ በጉልህ ይነሳል። ከእስራኤል ተደጋጋሚ ግድያ ሙከራ ያመለጠው መሐመድ ዴፍ አሜሪካ በ2015 ከዓለም አቀፍ አሸባሪዎች ዝርዝር ውስጥ አስገብታው ነበር። ዓለም አቀፍ የወንጀለኞች ፍርድ ቤት ባለፈው ዓመት ከእስራኤሉ ጠቅላይ ሚኒስትርና የወቅቱ መከላከያ ሚኒስትር ዮአቭ ጋላንት ላይ የእስር ማዘዣ ሲወጣ መሐመድ ዴይፍን መካተቱ አይዘነጋም። ሐማስ በትላንትናው ዕለት ባወጣው መግለጫ የዴፍ ምክትል የነበረው ማርዋን ኢሳ መገደሉንም አረጋግጧል። አሜሪካ ባለፈው ዓመት መጋቢት ወር ኢሳ መገደሉን ማስታወቅ የሚታወስ ሲሆን በሐማስ መግለጫ ኢሳ መቼና እንዴት እንደተገደለ ዝርዝር ማብራሪያ አልተሰጠም። ሐማስ የወታደራዊ መሪዎቹን መገደል ያረጋገጠው ሶስተኛው ዙር የታጋቾችና እስረኞች ልውውጥ በተካሄደበት ዕለት ነው። ሶስት እስራኤላውያንና አምስት ታይላንዳውያን ታጋቾች በተለቀቁበት ዕለት እስራኤል 110 ፍልስጤማውያን እስረኞችን ፈታለች። በፈረንጆቹ ጥር 19 2025 ተግባራዊ መደረግ ከጀመረው ተኩስ አቁም ወዲህ 15 ታጋቾች የተለቀቁ ሲሆን እስራኤል 400 ፍልስጤማውያን እስረኞችን ፈታለች።
Today, we're learning more about the two Americans killed this week during an intense battle with Russian forces in eastern Ukraine. CBS's Holly Williams is there.
Brian Young from California and Luke Lucyshyn from New Jersey were killed in action this past week in eastern Ukraine.
በዩክሬን በጦርነት ላይ የሚሞቱ የአሜሪካ ተዋጊዎች ቁጥር እየጨመረ መምጣቱ ተገለጸ። ሩሲያ ዩክሬን ጦርነት አዲስ ክስተቶችን በማስተናገድ ላይ ይገኛል። በሩሲያ ዩክሬን ጦርነት ላይ እየሞቱ ያሉ ቅጥረኛ የአሜሪካ ተዋጊ ቁጥር እየጨመረ መምጣቱ ተነግሯል። በጦርነቱ ላይ ከዩክሬን ጎን ተሰልፈው እየተዋጉ ያሉ የአሜሪካ ተዋጊዎች በየጊዜው ጉዳት እየደረሰባቸው እንደሆነ ተነግሯል። በተለይም ባለፉት 6 ወራት በጦርነቱ የሚጎዱ የአሜሪካ ቁጥር በእጥፍ እየጨመረ የመጣ ሲሆን ከ20 በላይ አሜሪካውያን ደብዛቸው እንደጠፋም ሲኤንኤን ባደረግኩት ምርመራ ደርሼበታለሁ ብሏል። አሜሪካውያኑ የተለያየ የስራ ድርሻ በመያዝ የዩክሬን ጦር ውስጥ እየተዋጉ እያሉ በሩሲያ ጥቃት መገደላቸው ነው የተነገረው። ከእነዚህም ውስጥ ሁለት አሜሪካውያን ተዋጊዎች በምስራቅ ዩክሬን ፖክሮቭስክ ክልል ውስጥ ድልድይ ለማፈንዳት ተልዕኮ ላይ እያሉ በሩሲያ ድሮኖች መገደላቸው ነው የተነገረው። በፈቃዳቸው ለዩክሬን እየተዋጉ ካሉ አሜሪካውያን መካከል ባለፉት 6 ወራት ከተገደሉት ውስጥ የአምስት ተዋጊዎች አስክሬን እስካሁን ከጦር ሜዳ በማንሳት ለቤተሰቦቻቸው መላክ እንዳልተቻለም ነው የተገለጸው። የጠፉ አሜሪካውያን ዘመዶች ልጆቻቸውን አስክሬን አግኝተው መቅበር ባለመቻላቸውም እንዲሁም የሚወዷቸውን ሰዎች መሞታቸውን በይፋ መግለጽ አለመቻሉን እንዳሳዘናቸው ተናግረዋል።
We've been reporting here for months that U.S. Special Forces, including active duty military members and non-active active duty, are fighting in Ukraine. Has Congress declared war? No. Absolutely not. So then why are there reports overnight of U.S.
ከተጀመረ 1072ኛ ቀኑን የያዘው የሩሲያ ዩክሬን ጦርነት አዲስ ክስተቶችን በማስተናገድ ላይ ይገኛል። የአሜሪካው ፕሬዝደንት ዶናልድ ትራምፕ የሩሲያ ዩክሬን ጦርነት ለማስቆም ከምርጫ ቅስቀሳ ጀምሮ ቃል መግባታቸው ይታወሳል። ሩሲያ ከዶናልድ ትራምፕ ጋር ለመነጋገርና ጦርነቱን በድርድር ለመፍታት ፈቃደኛ መሆኗን አስታውቃለች። ዩክሬን በበኩሏ የዶናልድ ትራምፕ አስተዳደር ተጨማሪ ጦር መሳሪያ ድጋፍ እንዲያደርግላት እየጠየቀች ትገኛለች። የሰሜን አትላንቲክ ቃል ኪዳን ጦር ኔቶ በበኩሉ ዩክሬን አሁን ላይ ለድርድር ዝግጁ አለመሆኗንና አውሮፓ ለኪየቭ ተጨማሪ ድጋፍ እንዲያደርጉ ጥሪ አቅርበዋል።
One of the transfer team captures the moment Joshua Jones's body is brought back into Ukrainian territory.
ውድ የኢትዮስኮፕ ቤተሰቦች፣ ለዛሬ ያዝንላችሁ የዜና ጥንቅር ይህን ይመስል ነበር። በቀጣይ መሰል ዝግጅቶች እንዲደርሷችሁ ቻናላችንን subscribe፣ like፣ share እንዲሁም የደውል ምልክቱን መጫን እንዳትረሱ እያስታወስን ጥንቅራችንን እዚህ ላይ እናበቃለን። ሰላም።